الرحيم.
والمؤمنون والمؤمنات بعضهم أولياء بعض يأمرون بالمعروف وينهون عن المنكر ويقيمون الصلاة ويؤتون الزكاة ويطيعون الله ورسوله أولئك سيرحمهم الله إن الله عزيز حكيم.
ወንድሞቼ ይሄ ሙሐደራ ሳዳምጡ መጀመሪያ ልባችሁን ከተዓሱብ ነፃ አድርጉና በጥሩ ልብ አዳምጡ።
كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر وتؤمنون بالله. ولو آمن أهل الكتاب لكان خيرا لهم منهم المؤمنون وأكثرهم الفاسقون.
በጥሩ ማዘዝ ከመጥፎ መከልከል ይህን ህዝብ በላጭ ያደረገበት አንደኛው ይሄ ነው ማለት። ሰዎችን በጥሩ ማዘዝ፣ ሰዎችን ከመጥፎ መከልከል በጣም ትልቅ ነገር ነው። በዚህ ምክንያት አላህ ያለ የሆነ ነጥብን እንጂ ዛሬ ማውራት እንፈልጋለን። በሌላ ቦታ አላህ ሱብሓነሁ ይላል፣
لعن الذين كفروا من بني إسرائيل على لسان داود وعيسى ابن مريم ذلك بما عصوا وكانوا يعتدون. كانوا لا يتناهون عن منكر فعلوه لبئس ما كانوا يفعلون.
ከነዚህ እርግማኖች እንዳንገባ ሰዎችን በጥሩ ማዘዝ አለብን፣ ሰዎችን ደግሞ ከመጥፎ መከልከል አለብን። ጥሩ ነገር ከሚባለው በዋነኝነት የሚጠቀሰው ሰዎችን በተውሂድ ማዘዝ አለብን። ወከዛሊከ ሱነት ነቢይ ዐለይሂ ሰላቱ ወሰላም የረሱል ሰለላሁ ዐለይሂ ወሰለም ፈለግን የነሱን ሱና አጥብቆ መያዝ። ከሙንከር ደግሞ ዋነኛው የሚባለው ሽርክ፣ በመቀጠል ደግሞ አልቢድዓ ቢድዓ የሚሰራን ሰው ከዛሊከ ከቢድዓ ሰዎች ማስጠንቀቅ ይሄ ሙንከር ነው የራሱ ቢድዓው ማለት። ሌላ ሐዲስ አላህ መልእክተኛ ዐለይሂ ሰላቱ ወሰላም الحديث المشهور المعروف حديث أبي رقية تميم الداري رضي الله تعالى عنه አላህ መልእክተኛ ሰለላሁ ዐለይሂ ይላሉ الدين النصيحة قلنا لمن قال لله ولكتابه ولرسوله ولأئمة المسلمين وعامتهم رواه مسلم። መምከሩ መመካከሩ ስህተት ካየን ስህተትን ማስተካከል አስፈላጊ ነገር፣ ሰዎችን ወደ ሱና መጥራት፣ ሰዎችን ከመጥፎ መከልከል በተለይ አህል ቢድዓ ሰዎች ላይ ስህተትን ማስተካከል ይሄ ከጂሃድ ውስጥ የሚቆጠረው ይሄ ነው። ለዛ ነው አኢሞች ይላሉ منهم يحيى بن يحيى ይላል الذب عن السنة أفضل من الجهاد። ኢዘን ይሄ በጣም ትልቅ ነገር፣ በተለይ አሁን ቢድዓ በተስፋፋበት ሰዓት፣ የሱና ሰዎች ስማቸው በጠፋበት ሰዓት፣ የባጥል ሰዎች የበላይ መሆን በሚሞክሩበት ሰዓት፣ ሙንከር በተስፋፋበት ሰዓት፣ በእንደዚህ አይነት ጊዜ ሱናን ማድረስን ከረሱል ሱና ዲፋ ማድረግ በጣም ትልቅ ጂሃድ። ለዚህ ነው ሼክ ኢብኑ ባዝ ረሂመሁላሁ ተዓላ ምን ይላሉ? فإذا سكت أهل السنة عن بيان أخطاء من خالف الكتاب والسنة شابهوا بذلك أهل الكتاب المغضوب عليهم ولا الضالين። ወደ ዋናው የዛሬ ርዕሳችን ስናይ በተለይ አሁን በቅርቡ አንድ ሙሐደራ አዳምጬ ነበር ከኡስታዝ ኢልያስ አህመድ ጋር ተያይዞ እሱ የተናገረው ሙሐደራ የተለቀቀ ሙሐደራ ነው ይመስለኛል። ደቡብ ወደ ስልጤ አካባቢ ሄዶ ያደረገው ሙሐደራ ነው። ያ ሙሐደራ አንዳንድ ወንድሞች ልኮልኝ ሳዳምጥ በጣም ይደንግጥ፣ ይሄን ያክል ድሮ ከምናውቀው ይሄን ያክል ይቀየራል ብዬ አልገመትኩም። በነገራችን ላይ ኡስታዝ ኤልያስ እንደዚህ ነገሮችን አሁን የምጠቅሳቸው ነጥቦችን ይሄ ሙሐደራ ከዚህ በፊት ተቅሪበን ከሁለት በፊት 30 ምክር የድንበር አላፊዎች ብሎ ባቀረበው ሙሐደራ ላይ በጣም ብዙ ችግሮች ነበሩበት ሙሐደራ ላይ። ያን 30 ምክር የሚለው ያዳመጠ ሰው የኡስታዝ ኤልያስ የዱሮ ምክሩና አዲሱ ትምህርቱ እንደሚጋጭ ራሱ ማንም ሰው ያየዋል። በተለይ ደግሞ አሁን የተለቀቀው እንደ ጥያቄ ጠይቆ ተልቢሳቶች አሉበት፣ ብዙ ከመንሐጅ ሰለፊ ጋር የሚጋጭ ነጥቦች አሉበት። ኢንሻአላህ እሱን አላህ ካለ ሙሐደራው ስልስላ ነው የምናደርግለት። እዛ ላይ ያሉትን ችግሮችን አንድ በአንድ እያነሳን ቢኢዝኒላህ እያወራንበት እንሄዳለን ማለት ነው። ለምሳሌ መሰለት ተዓውን መሀል ቢድዓ የሚለውን ጠቅሷል። እሱንም ኢንሻአላህ እናየዋለን። ወከዛሊከ መሰለት አልሙዋዘናት የሚለውን አብራርቷል። በዛ ላይ ግን እዛ ጋር ተንቢህ የሚፈልጉ ነገሮች አሉ። ኢንሻአላህ በአላህ ካለ እናየዋለን። አሁን ግን ዛሬ ማውራት የምፈልገው እሱ ከጠቀሳቸው ነጥቦች ውስጥ ከዶ/ር ጀይላን ጋር ተያይዞ የሚመጣ ነጥብ ነው። ወንድሞቼ ይሄ ሙሐደራ ሳዳምጡ መጀመሪያ ልባችሁን ከተዓሱብ ነፃ አድርጉና በጥሩ ልብ አዳምጡ። ወይ እናንተ ልትወዱ ትችላላችሁ ኡስታዝ ኤልያስን፣ ግን እዚህ ጋር እኛ ሐቅን ነው የምናስቀድመው። ከማን ካኢነ መን ካን የተሳሳተ ሰው ካለ ተሳሳል የሚባል ቢድዓ ውስጥ የወደቀ ሰውም ካይን ቢድዓ ውስጥ ወድቀሃል እንለዋለን። ሐታ የኛ አባትም ወንድምም አጎትም እህትም ሚስታችንም ራሱ። አሁን እኛ ቀጥታ የኡስታዝ ኤልያስን ንግግር ሙናቀሻ ከማድረጋችን በፊት አንድ ነጥብ የምናነሳው ነጥብ አለ። ዶ/ር ጀይላን ማን ናቸው? እነሱን ደግሞ ከምሩ የምናመጣው መጽሐፍ ካላቸው ከመጽሐፋቸው ወይም ደግሞ በድምጽ ካላቸው በድምጽ ደግሞ አንድ ማንነታቸውን እያየን እንሄዳለን። የእሱ ዶ/ር ጀይላን መንሃጁ ምንድነው? ይሄን ደግሞ ራሱ ከተናገራቸው በድምጽ ያሉ ነጥቦችን ሰፋ አድርገን እናያለን። በመጀመሪያ ደረጃ ዶ/ር ጀይላን ማለት ጠቅለል ያለ አልፋዞችን ቃሎችን በመጠቀም ሱፊያና አሽዓሪያን ማስገባት ይፈልጋል ህዝቡ መሃል። እንደዚህ ነው የሚለው ዶ/ር ጀይላን። እስኪ የእሱ ንግግር ራሱ እናዳምጥ። ምን ይላል?
كيف المجتمع يتقارب ويتحابب ويعيش معا؟ هذا الذي نريد. نأتي بألفاظ العموم، بألفاظ يتفق عليها الجميع. في الصوفية تزكية إيش؟ النفوس وتهذيب. ونأتي في الأشعرية أهل السنة والجماعة. أهل السنة والجماعة هم يقبلون ونحن نقبل. بدل أن نقول الأشعرية نقول أهل السنة والجماعة. ونأتي بالنسبة إلى الصوفية نأتي بالتزكية وتهذيب النفوس وتهذيب الأخلاق، نأتي بهذا. ونأتي بالنسبة إلى الأشعرية نقول أهل السنة والجماعة، فأهل السنة والجماعة يشمل الأشاعرة.
እኔ ግን በራሴ በኩል ሱፊ አይደለም፣ ወላሂ አልሐምዱሊላህ አነ ሰለፊዩን ኢንሻአላህ አነ ሱኒ ረሱል ሱና የምከተል ሰለፊ ነኝ እንጂ ሱፊያ። ዶ/ር ጀይላን ዓላማው የሚፈልገው ወጣቱ ከጣሃ ስር እንዲሰግድ ነው።
أغلب الشباب اليوم الآن لا يصلون مع شيخ طه، أغلب الشباب لا يصلون، يكفرونه.
بنفسهم أنا معي بنفسهم.
ومنهم إيه لا قصدي كيف يا شيخ طه انتظر، كيف نجعل، كيف المقصود ما تدمر، المقصود ما تدمر، كيف نجعلهم يصلون وراء شيخ طه؟ المقصود من هذه اللائحة كيف نجعل هؤلاء الشباب يصلون معه.
አልፎ ሌላ ድምጽ አለ ወንድሙ። ዶ/ር ጀይላን ማለት ሰዎች የሚፈልገው ዓላማው ወጣቱ ሙፍቲ ስር እንዲሄድ ነው። ወጣቱ ሙፍቲ ስር ለማለት ሙፍቲ ስሏችሁ ይሄ የመምለካው ሙፍቲ አይደለም፣ ሼክ አብዱልዓዚዝ አለ ሼክ ምናምን አይደለም። አንድ ሙፍቲ የምታውቀው ዑመር ገነቴ ምናምን የሚባል በግልጽ ኩፍር ንግግር የሚናገር ቁርአን የአላህ ቃል አይደለም ብሎ የሚያስተባብል አላህ ከዓርሽ በላይ ነው የሚል ሰው ካፊር ነው የሚል ሰው
ونستطيع أن نرد الشباب إلى المجلس ونجعله تحت المفتي، نجعله يقبلون المفتي ويقبلون مجلس الفتوى.
ይሄ ዶ/ር ጀይላን ማለት ይሄ ነው። ወላሁ ሙስተዓን። እንደዚህ አይነት ሰው ታዲያ እሱ ጥሩ ነው እንደዚህ አይነት ኪታብ ጽፏል ብሎ ማንሳቱ አግባብ ነው? ሌላ ደግሞ እስኪ ዶ/ር ጀይላን ራሱ ሌላ ድምጽ ላይ ስለ ኢብኑ ሙነወር ነው ስለ ሳዳት አሁን ተመልሶ ነው የሚያወራው። ምን ይላል?
الآن ابن منور هذا من غوندر والسادات أيضا من غوندر، كلاهما يوميا يكتبون عني ويسبونني، ونحن لا نرد عليهم. والآن بدأوا يسبون إيش في الوثيقة هذه. ممكن كتبت لك، أنت قرأت، ممكن أرسلت لك. بدأوا يسبون هذه الوثيقة. لو غيرنا وخرجت سيهاجموننا ويجعلون الشعب ضدنا من الآن. حتى نحن لو تنازلنا لكم للوحدة وأدخلنا الأشعرية والماتريدية والصوفية، سوف يجعلون الشباب لا يقبلون هذه الوثيقة، سوف يحررون. الآن السادات تحته له أكثر من 40,000 متابع.
ኢኽዋኖችና ጀማዓት ተብሊግን የሚቃወምና እነሱን የሚዋጋ ሰው ምን ሸይጣን ብሎ የሚናገር በድምጽ ነው። ከራሴ ያላመጣው አዳምጦ እንደዚህ ይላል።
بدل أن يهتم بالشيعة والدفاع عنها يقول كيف أحارب جماعة الإخوان، جماعة التبليغ، أي جماعة سلفية، كيف أحاربهم؟ همه الكل صار إيش؟ كيف أحارب هذه الجماعات، أكثر من اهتمامه بمحاربة الشيعة، بمحاربة الأحباش، بمحاربة كذا. وهذا من الشيطان.
ግን በጣም የሚገርመው ከተወሰነ ወር በፊትም ራሱ ኡስታዝ ኤልያስ አህመድ እኛ እንደሰራ ነው እነዚህ ወንድሞች ትንሽም ራሱ አልሰሩም ብሎ በድምጽ የሚናገርበት አለ። ያኔ አልሰሩም ማለት ምን ማለት ነው? እሱን እሺ እናየዋለን። ግዴታ አንተ በምትለው ንግግር እንናገርና እኛ እንደሰራና እንዳልሰራ ለአንተ መናገር አለብህ ወይ ደግሞ አንተ በሰራከው መንገድ መስራት አለብን እንደኛ አንተ እንደዛ ነው የምትለው። በብዛት ኡስታዝ ኤልያስ በብዛት የሚናገረው እኛ ስለ ተውሂድ እናስተምራለን ምናምን፣ እኛ ግዴታ ስለዚህ ጉዳይ ለመናገር በእነሱ መተንፈስ አለብን ይላል። እኛም ለማስተማር ግዴታ በአንተ መተንፈስ አለብን። ይሄ ነው ነገሩ ማለት።
كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر وتؤمنون بالله ولو آمن أهل الكتاب لكان خيرا لهم منهم المؤمنون وأكثرهم الفاسقون.
السلام عليكم ورحمة الله وبركاته።
الحمد لله الذي جعل في كل زمان فترة من الرسل بقايا من أهل العلم يدعون من ضل إلى الهدى ويصبرون منهم على الأذى، يحيون بكتاب الله الموتى ويبصرون بنور الله أهل العمى. فكم من قتيل إبليس قد أحيوا، وكم من ضال تائه قد هدوا، فما أحسن أثرهم على الناس وأقبح أثر الناس عليهم. ينفون عن كتاب الله تحريف الغالين وانتحال المبطلين وتأويل الجاهلين. أما بعد، فالله جل وعلا يقول في كتابه الكريم: والمؤمنون والمؤمنات بعضهم أولياء بعض يأمرون بالمعروف وينهون عن المنكر ويقيمون الصلاة ويؤتون الزكاة ويطيعون الله ورسوله أولئك سيرحمهم الله إن الله عزيز حكيم። ጌታ አላህ ስብሓነሁ ወተዓላ እንደዚህ ይላል፣ ወልሙእሚኑነ አማኝ የሆኑ ወንዶችና ወልሙእሚናቱ አማኝ የሆኑ ሴቶች ባዕዱሁም አውልያኡ ባዕድ ከፊሉ ለከፊሉ ወዳጅ ነው። የአእሙሩነ ቢልማዕሩፍ ወይንሀውነ ዐኒል ሙንከሪ በጥሩ ያዛሉ ከመጥፎ ደግሞ ይከለክላል። ወዩቂሙነ ሶላተ ወዩእቱነ ዘካት ሰላትን በአግባቡ አጥብቆ ይሰግዳሉ ያቆሟታል። ወዩእቱነ ዘካ ዘካን ይሰጣሉ። ወዩጢዑነ አላህ ወረሱለሁ አላህና መልእክተኛውን ደግሞ ይከተላሉ። ኡላኢከ እነዚህ ሰዎች እንደዚህ አይነት ባህሪ ያላቸው ሰዎች ከወንዶችም ይሁን ከሴቶች ሰዎችን በጥሩ የሚያዙ፣ ሰዎችን ከመጥፎ የሚከለክሉ፣ ሰላታቸውን በአግባቡ የሚሰግዱ፣ ዘካን የሚሰጡ ሰዎች እንደዛው ደግሞ አላህ ሱብሓነሁ ወተዓላ ያዛቸውን ትእዛዝን የሚከተሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የሚከተሉ ሰዎች ኡላኢከ እነዛ ሰየርሐሙሁሙላህ አላህ ያዝንላቸዋል። ኢነላህ ዐዚዙን ሐኪም ጌታ ዐዚዝ የሆነ አምላክ ነው። ሐኪም ነገሮችን ሁሉ ቦታ ላይ የሚያስቀምጥ አምላክ ነው። እንደዛው ደግሞ አላህ ሱብሓነሁ ወተዓላ በሌላ ቦታ ላይ ምን ይለናል? ኩንቱም ኸይረ ኡመቲን أخرجت للناس تأمرون بالمعروف وتنهون عن المنكر وتؤمنون بالله ولو آمن أهل الكتاب لكان خيرا لهم منهم المؤمنون وأكثرهم فاسقون። كنتم ሆናችኋል፣ خير أمة በላጭ ህዝብ ሆናችኋል። ለምን ምክንያት ነው በላጭ ህዝብ የሆናችሁት? أخرجت للناس ለሰው ብሎ የወጡት፣ تأمرون بالمعروف በጥሩ ታዛላችሁ፣ وتنهون عن المنكر ከመጥፎ ትከለክላላችሁ፣ وتؤمنون بالله በአላህ ታምናላችሁ። ኢዘን ይሄን በጥሩ ማዘዝ ከመጥፎ መከልከል ይሄን ህዝብ በላጭ ካደረገበት አንደኛው ይሄ ነው ማለት ነው። ولو آمن أهل الكتاب የኪታብ ባለቤቶች ቢያምኑ ኖሮ لكان خيرا ለእነሱ ጥሩ ነበረ። منهم المؤمنون ከነሱ አማኝ ያመኑ ሰዎች ነበሩ። وأكثرهم ግን በብዛት الفاسقون ከመንገድ የወጡ ሰዎች ናቸው ይላል። ኢዘን ሰዎችን በጥሩ ማዘዝ ሰዎችን ከመጥፎ መከልከል በጣም ትልቅ ነገር ነው። በዚህ ምክንያት አላህ ካለ የሆነ ነጥብን እዚህ ዛሬ ማውራትን እፈልጋለሁ። ግን እንደ ሙቀዲማ እነዚህ የቁርአን አያቶችን እንጥቀስ ብዬ ነው። ሌላ የቀረም አለ ኢንሻአላህ እንጠቅሳለን ማለት ነው። በሌላ ቦታ አላህ ሱብሓነሁ ይላል وقال جل وعلا لعن الذين كفروا من بني إسرائيل على لسان داود وعيسى بن مريم ذلك بما عصوا وكانوا يعتدون كانوا لا يتناهون عن منكر فعلوه لبئس ما كانوا يفعلون። አላህ እንደዚህ ይላል፣ لعن الذين كفروا እነዛ ሰዎች እኮ በአላህ የካዱ ሰዎች ተረግመዋል። من بني إسرائيل ከእስራኤል ህዝቦች የሆኑ على لسان داود وعيسى بن مريم በዳውድ ምላስና በዒሳ ብን መርየም የዒሳ የመርየም ልጅ የሆነው። ለምንድን ነው እነዛ የተረገሙት? እርግማን በእነሱ ላይ የሆነበት ምክንያት ለምንድን ነው? እነዛ እኮ ذلك بما عصوا የአላህን ትእዛዝን ስላልተቀበሉና አላህ ያዛቸውን ነገር አንሰራም ስላሉ ነው። ወካኑ ያዕተዱን ድንበርን ስላለፉ ነው። ካኑ ሆኗል ላ የተናሀውነ አንዱ አንዱን አይከለክልም ነበር። አን ሙንከሪ መጥፎ ነገር ሲሰሩ ፈዓሉ ለሰሩት መጥፎ ነገር አንዱ አንዱ አይከለክልም። ለቢእሰ ማ ካኑ የፈዓሉ እነሱ ስራ ምንኛ መጥፎ ሆነ ይላል። ኢዘን ከነዚህ ከእርግማን ውስጥ እንዳንገባ ሰዎችን በጥሩ ማዘዝ አለብን። ሰዎችን ደግሞ ከመጥፎ መከልከል አለብን። ጥሩ ነገር ከሚባለው በዋነኝነት የሚጠቀሰው አተውሂድ፣ ሰዎችም በተውሂድ ማዘዝ አለብን።
ወከዛሊከ ሱነት ነቢይ ዓለይሂ ሰላቱ ወሰላም የረሱል ሰለላሁ ዐለይሂ ወሰለም ፈለግን የነሱን ሱና አጥብቆ መያዝ ነው። ከሙንከር ደግሞ ዋነኛው የሚባለው ሽርክ ነው። በመቀጠል ደግሞ አልቢድዓ፣ ቢድዓ የሚሰራን ሰው ወከዛሊከ ከቢድዓ ሰዎች ማስጠንቀቅ ይሄ ሙንከር ነው የራሱ ቢድዓው ማለት ነው። ለዚህ ነው ሸይኹል ኢስላም ኢብኑ ተይሚያ ረሂመሁላሁ ተዓላ ምን ይላል ፊ መጅሙዕ አልፈታዋ? ቅድም ያሳለፍነውን የተወሰኑ ቁርአን አያን ከጠቀሰ በኋላ የአላህ ተዓላ ቃልን ወልተኩን ሚንኩም ኡመቱን የድዑነ ኢለል ኸይሪ ወየእሙሩነ ቢልማዕሩፍ ወየንሀውነ ዐኒል ሙንከር ወኡላኢከ ሁሙል ሙፍሊሑን የሚለውን የቁርአን አያ ከጠቀሰ በኋላ ወቀውሉ ጀለ ወዐላ ወልሙእሚኑነ ወልሙእሚናቱ ባዕድሁም አውልያኡ ባዕድ የእሙሩነ ቢልማዕሩፍ ወየንሀውነ ዐኒል ሙንከር የሚለውን ቁርአን አንቀጽን ከጠቀሰ በኋላ የመጀመሪያው አያ ወልተኩም ትሁን ሚንኩም ከእናንተ ኡመቱን ህዝቦች የድዑነ ኢለል ኸይሪ ሰዎች ወደ ጥሩ የሚጣሩ ወየእሙሩነ ቢልማዕሩፍ ሰዎችን በጥሩ የሚያዙ ወየንሀውነ ዐኒል ሙንከሪ ከመጥፎ የሚከለክሉ ወኡላኢከ ሁሙል ሙፍሊሑን እነሱ ናቸው የዳኑት ማለት ነው። وكذلك والمؤمنون والمؤمنات بعضهم أولياء بعض يأمرون بالمعروف وينهون عن المنكر የሚለውን ቁርአን አያ ከጠቀሰ በኋላ የሚላል ሸይኽ ኢስላም ኢብኑ ተይሚያ ረሂመሁላሁ ተዓላ فهؤلاء الآمرون بالمعروف والناهون عن المنكر أطباء الأديان الذين تشفى بهم القلوب المريضة وتهتدي بهم قلوب الضالة وترشد بهم قلوب الغاوية وتستقيم بهم قلوب الزائغة وهم أعلام الهدى ومصابيح الدجى ይላል። ጃሚዕ አልመሳኢል ኢብኑ ተይሚያ የሚለው المجموع الخامس 237ኛ ሰፍሓ ላይ እናገኛለን። ሚላል ሸይኽ ኢስላም ኢብኑ ተይሚያ فهؤلاء እነዚህ የቁርአን አንቀጾችን ከጠቀሰ በኋላ እነዚህ ሰዎች እኮ فهؤلاء እነዛ الآمرون بالمعروف ሰዎችን በጥሩ የሚያዙ والناهون عن المنكر ሰዎችን ከመጥፎ የሚከለክሉ እነዛ እኮ የዲን ሐኪሞች ናቸው። እነዛ በእነሱ ምክንያት እኮ ቀልቦች ሁሉ ይድናሉ፣ በሽተኛ የሆኑት ቀልቦችም ይድናሉ። ወከዛሊከ ደግሞ ትመራለች ወይም ደግሞ ይመራሉ ምን አይነት ቀልቦች? ከትክክለኛ መንገድ የወጡት። እንደዛው ደግሞ ከትክክለኛ መንገድ ዘንበል ያሉ ሰዎች የነሱ ቀልብም ደግሞ ትክክለኛው መንገድ እንዲይዝም ያደርጋሉ። እንደዛው ደግሞ የጠመመችው ቀልቦችም ደግሞ ቀጥ ያለ መንገድ ላይ እንዲሆን ያደርጋሉ። ወሁም እነሱ አዕላሙል ሁዳ ሰዎቹ ወደ ትክክለኛ ሐቅ ላይ የሚመሩ ሰዎች ናቸው። እንደዛው ደግሞ ብርሃን ናቸው። በጨለማ ድቅድቅ ባለ ጨለማ ለእንደዚህ አይነት ጊዜ እነሱ ምንድን ናቸው? ብርሃን ናቸው ብሎ ሸይኽ ኢስላም ኢብኑ ተይሚያ ረሂመሁላህ ተዓላ ጃሚዕ አልመሳኢል የሚለው ኪታብ ላይ ይናገራል። ኢዘን ሰዎቹን ከመጥፎ መከልከል፣ ሰዎች ወደ ጥሩ ማለት በጣም ትልቅ ነገር አለው ማለት ነው። ትልቅ ነገር አለው። ለዚህ ነው ሼኽ ኢብኑ ባዝ ረሂመሁላሁ ተዓላ ምን ይላሉ? ቅድም የጠቀስነው የቁርአን አያን በማንሳት وهو قوله جل وعلا ولتكن منكم أمة يدعون إلى الخير ويأمرون بالمعروف وينهون عن المنكر وأولئك هم المفلحون የሚለውን ከጠቀሱ በኋላ ምን አሉ? ومتى سكت أهل الحق عن بيان الأخطاء المخطئين وأغلاط غالطين لم يحصل منهم ما أمرهم الله به من الدعوة للخير والأمر بالمعروف والنهي عن المنكر، ومعلوم ما يترتب على ذلك من إثم الساكت عن إنكار المنكر وبقاء الغالط على غلطه والمخالف للحق على خطئه، وذلك خلاف ما شرعه الله سبحانه من النصيحة والتعاون على الخير والأمر بالمعروف والنهي عن المنكر، والله ولي التوفيق ይላል። ومتى سكت أهل الحق የሆነ ሰዎች ዝም ካሉ عن بيان الأخطاء المخطئين የሳሳቱ ሰዎችን ስህተታቸውን ግልጽ ከማድረግና ስህተታቸውን ከማስተካከል ዝም ካሉ የተሳሳቱ ሰዎችን ማለት ነው። ለም يحصل منه ما أمرهم الله አላህ ያዛቸው ነገር አይከሰትም ወይም ደግሞ አይገኝም። ምን ወደ ጥሩ በጥሩ ማዘዝ ከመጥፎ መከልከል። እንደሚታወቀው ይሄ ደግሞ ይሄን ሐቅን አንድ ሰው ተሳስቶ ያን ስህተትን ካላስተካከልን ዝም ማለቱ ሰውየው በጥሩ ማዘዝ ማቆምን ከመጥፎ መከልከል ማቆሙን ይሄ ደግሞ የሚያመጣው ነገር አለ፣ ለጥቆ የሚመጣ ነገር አለ። ምንን من إثم الساكت ዝም ያለው ሰው ወንጀል ውስጥ ነው የሚገባው። عن إنكار المنكر ከመጥፎ መከልከልን። እንደዛ ደግሞ ስህተት የሰራው ሰው ደግሞ እዛው ስህተት ላይ ይሆናል። ሐቅን ደግሞ የተቃረነ ሰው ደግሞ እዛው ስህተት ላይ ይሆናል።
ይሄ ደግሞ አላህ ካዘዘው ነገር ተቃራኒ ነገር ነው ይላሉ። ከምን? ከመምከር ላይ፣ ነሲሐ ከማድረግ፣ ከመተባበር ላይ፣ ምን ላይ? ጥሩ ነገር ላይ፣ በጥሩ ማዘዝ ላይ፣ ከመጥፎ መከልከል ላይ። ኢዘን በጥሩ ማዘዝ ከመጥፎ መከልከል ይሄ ትልቅ ከዲኑ አንደኛው ነገር ነው ማለት ነው። ይሄን በተመለከተ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይነግሩናል። من حديث أبي سعيد الخدري رضي الله تعالى عنه أنه قال: سمعت رسول الله صلى الله عليه وسلم يقول: من رأى منكم المنكر فليغير بيده، فإن لم يستطع فبلسانه، فإن لم يستطع فبقلبه، وذلك أضعف الإيمان. በዚህ ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይላሉ፣ من رأى منكم منكرا فليغيره بيده፣ ከእናንተ ውስጥ መጥፎ ነገርን ያየ ሰው በእጁ ይከልክል ከቻለ ነው። فإن لم يستطع የማይችል ደግሞ ካለ فبلسانه በምላሱ በመናገር፣ فإن لم يستطع فبقلبه ያን ነገር በምላሱ ተናግሮ መከልከል የማይችል ከሆነ በቀልቡ ያን ነገር ይጥላውና ከዛ ቦታ ላይ ይራቅ። وذلك ያ በቀልቡ መጥላቱ وذلك أضعف الإيمان ከኢማን ደካማ የሚባለው እሱ ይላሉ። هذا الحديث أخرجه الإمام مسلم في صحيح. በሌላ ሐዲስ የአላህ መልእክተኛ عليه الصلاة والسلام الحديث المشهور المعروف حديث أبي رقية تميم الداري رضي الله تعالى عنه የአላህ መልእክተኛ صلى الله عليه ይላሉ፣ الدين النصيحة قلنا لمن؟ قال لله ولكتابه ولرسوله ولأئمة المسلمين وعامتهم رواه مسلم። ዲን ማለት መመካከር ነው ይላሉ። قلنا لمن አልናቸው፣ لمن ለማን ነው አሉ። قال አለ የአላህ መልእክተኛ صلى الله لله ለአላህ፣ ولكتابه ለመጽሐፉ፣ ولرسوله ለሱ መልእክተኛ፣ ولأئمة المسلمين ለሙስሊም መሪዎች፣ وعامتهم ለብዙሃኑ ህዝብ። ኢዘን ይሄም من دين النصيحة ዲን ነሲሐ ምክር ነው መመካከር ነው ከተባለ ይሄን ነገር ሰዎችን በጥሩ ማዘዝ አለብን፣ ሰዎችን ከመጥፎ መከልከል አለብን ማለት ነው። እዚህ ኢማሙ ዘሀቢ رحمه الله تعالى في كتابه سير أعلام النبلاء 11ኛ ሙጀለድ 500 ሰፍሓ ላይ ምን ይላሉ? فتأمل هذه الكلمة الجامعة وهي قوله الدين النصيحة فمن لم ينصح لله وللأئمة وللعامة كان ناقص الدين وأنت لو دعيت يا ناقص الدين لغضبت. فتأمل አስተንትን هذه الكلمة ችኛዋን ቃልን الجامعة ጠቅለል ያለችዋን ብዙ ነገር በውስጧ የምትይዝ ማለት ነው። وهي قوله እሱም ንግግር ነው የረሱል الدين النصيحة የሚለው فمن لم ينصح لله ለአላህ ብሎ ያልመከረ ሰው፣ وللأئمة ለመሪዎችም ያልመከረ ሰው፣ ለብዙሃን ህዝቡ ያልመከረ ሰው كان ناقص الدين እሱ ሃይማኖት የጎደለ ነው። وأنت አንተ ለምሳሌ لو دعيت ብትጠራ يا ناقص الدين አንተ ዲኑ የቀነሰ ሰው የጎደለ ሰው ብለህ ብትጠራ لغضبت ትቆጣለህ። ኢዘን መምከሩ መመካከሩ ስህተት ካየን ስህተትን ማስተካከል አስፈላጊ ነገር ነው። ስህተት ካየን ስህተቱን ማስተካከል አስፈላጊ ነገር ነው። የኛ ነጥብ የምናየው ኢንሻአላህ ሰዎችን ወደ ሱና መጥራት፣ ሰዎችን ከመጥፎ መከልከል፣ በተለይ አህል ቢድዓ ሰዎች ላይ ስህተትን ማስተካከል ይሄ من الجهاد ነው። ከጂሃድ ውስጥ ከሚቆጠሩ ይሄ ነው። ለዛ ነው አኢሞች ይላሉ منهم يحيى بن يحيى ይላል الذب عن السنة أفضل من الجهاد كما في مجموع الفتاوى لابن تيمية አራተኛ ሙጀለድ 13ኛው ሰፍሓ ላይ الذب መከላከሉ عن السنة ከሱና ሰዎች ሱና ላይ ቢድዓ ነገር አዲስ ነገር ሲጨምሩ ያን ነገር መከላከሉ أفضل የበለጠ ነው عن الجهاد ከጂሃድ ይላል። وكذلك ابن القيم رحمه الله تعالى ምን ይላል? كما في كتابه جلاء الأفهام የሚባለው ኪታብ ላይ 415ኛ ሰፍሓ ምን ይላል? وتبليغ سنته إلى الأمة أفضل من تبليغ السهام إلى نحو العدو لأن ذلك التبليغ يفعله كثير من الناس وأما تبليغ السنن فلا تقوم به إلا ورثة الأنبياء وخلفاؤهم في أممهم جعلنا الله تعالى منهم بمنه وكرمه. وتبليغ سنته የረሱል ሰለላሁ ዐለይሂ ወሰለም ሱና የእሳቸውን ሱና ማድረሱ إلى الأمة ወደ ህዝብ أفضل የበለጠ ነው من تبليغ السهام ጦርን ወደ መላክ ወይም ማድረስን إلى نحو العدو ወደ ጠላት ጦርን ይዘን ወደ ጠላት ከመወርወር የረሱል ሰለላሁ ዐለይሂ ሱናን ይዘን ወደ ህዝቡ ማድረሱ የበለጠ ይላል። ለምን? لأن ذلك ያኮ የትኛውን ጦርን ወደ ጠላት መወርወሩ يفعله كثير من ብዙሃኑ ሰው ሊሰራው ይችላል። ነገር ግን የረሱል ሰለላሁ ዐለይሂ ሱናን ማድረስ لا تقوم به إلا ورثة الأنبياء የነቢያቶችን ውርስን ቦታ የሚተኩ ሰዎች ናቸው ያን ነገር መልስ የሚስሩት ወኹለፋም እነሱ ተተክተው ይመጡት።
في أممهم جعلنا الله تعالى منهم بمنه وكرمه አላህ ከነዚህ ሰዎች ያድርገን ብሎ ይናገራል። ኢዘን ይሄ በጣም ትልቅ ነገር ነው። በተለይ አሁን ቢድዓ በተስፋፋበት ሰዓት፣ የሱና ሰዎች ስማቸው በጠፋበት ሰዓት፣ የባጥል ሰዎች የበላይ መሆን በሚሞክሩበት ሰዓት፣ ሙንከር በተስፋፋበት ሰዓት፣ በእንደዚህ አይነት ጊዜ ሱናን ማድረስን ከረሱል ሱና ዲፋ ማድረግ በጣም ትልቅ ጂሃድ ነው። በጣም ትልቅ ጂሃድ ነው ማለት ነው። ለዚህ ነው ሼክ ኢብኑ ባዝ ረሂመሁላሁ ተዓላ في መጅሙዕ አልፈታዋ ሶስተኛ ሙጀለድ 73ኛው ሰፍሓ ላይ ምን ይላሉ? فإذا سكت أهل السنة عن بيان أخطاء من خالف الكتاب والسنة شابهوا بذلك أهل الكتاب المغضوب عليهم ولا الضالين ይላል። فإذا سكت ዝም ካለ أهل السنة የሱና ሰዎች ዝም ካሉ عن بيان أخطاء من خالف الكتاب والسنة ስህተትን ምን አይነት ስህተትን እነዛ ቁርአንና ሐዲስ የተቃረኑ ሰዎችን አይተው ዝም ያለ ሰው شابهوا ተመሳሰሉ بذلك በዛ أهل الكتاب የኪታብ ሰዎች المغضوب አላህ የአላህ ቁጣ በእነሱ ላይ የሆነ ولا الضالين ከአላህ መንገድ ደግሞ የጠመሙ ሰዎችም ላይ። ኢዘን ባጥል ካየን ባጥል በእኛ መካከል ከተስፋፋ ቢድዓ ካየን ዝም ማለት አስፈላጊ አይደለም። በምንችለው አቅም ሁሉ ያን ባጥል መቃወም አለብን፣ ያን ሽርክ መቃወም አለብን፣ ሱናን የበላይ ማድረግ መጣር አለብን ማለት ነው። ኢዘን ይሄን በተመለከተ ሌላ ቦታ ላይ ሼክ ኢብኑ ዑተይሚን ረሂመሁላሁ ተዓላ ምን ይላሉ? ሸርሕ 40 ነወዊያ 259ኛው ሰፍሐ ላይ ሐዲስ አቡ ሁረይራ ሸርሕ ሲያደርጉ الذي أخرجه البخاري ومسلم وهو حديث قول النبي صلى الله عليه وسلم وتميط الأذى عن الطريق صدقة። ሰዎች መንገድ ላይ የሚያስቸግሩ ነገሮችን ማንሳትና ዞር ማድረጉ ሰደቃ ነው ይላሉ የአላህ መልእክተኛ። ይህን ሐዲስ ሸርሕ ሲያደርጉ ሼክ ኢብኑ ዑተይሚን ይላሉ إن إزالة الأذى عن الطريق صدقة። ማስወገድ መንገድ ላይ ያለው ነገር ሰዎችን የሚያስቸግር ነገር ማንሳቱ ሰደቃ ነው። وبقياس በዛ ደግሞ ቅያስ ስናደርግ العكس የሱ ተቃራኒ نقول እንላለን ودفع الأذى عن الطريق جريمة وأذى። መንገድ ላይ ደግሞ ሰዎችን አዛ የሚያደርግ የሚያስቸግር ነገር ማስቀመጥ ደግሞ ወንጀልም ነው፣ ሰዎችም ደግሞ ማስቸገርም ነው። ويتفرع على هذه الفائدة ከዚህ ደግሞ የሚነሳ ወይም ደግሞ የሚወጣ ከዚህ ተያይዞ የሚመጣው ፋኢዳ ምንድነው? إذا كان إماطة الأذى عن الطريق الحسي صدقة فإماطة الأذى عن الطريق المعنوي أبلغ وذلك ببيان البدع والمنكرات وغيرها والمنكرات كالسفاسف الأخلاق من الدعارة واللواط وشرب الخمر والدخان وغيرها فبيان هذه الأشياء لئلا يمارسها الناس تعتبر صدقة وعدوا من إماطة الأذى عن الطريق الحسي. إذا كان إماطة الأذى ማስወገዱ ሰዎችን የሚያስቸግር ነገር ከመንገዱ ዞር ማድረጉ አልሕሲ የሚታይ ነገር ሕሲ የሚባሉ እንደሚጨበጥ ነገር ሰደቃ ከሆነ ፈኢማቱ አልአዛ ደግሞ ማስወገዱ ደግሞ ሰውን አዛ የሚያደርግ ማዕነዊ የሆነ በማዕና ደረጃ ያ ነገር አዛ የሚባለው አብለግ የበለጠ ነው። ወዛሊከ እንደዛ ለምሳሌ ቢድዓ የሆነ ነገርን ለሰው ማብራራት ቢድዓ እንደሆነ ሰዎች እንዲርቁ፣ መጥፎ ነገርን መጥፎ ስነ ምግባርን እንደዛ ደግሞ መጥፎ ዝሙት ምናምን የሚሰራበት ቦታ ወከዛሊከ ልዋጥ የሚሰራበት ቦታ ላይ ኸምር የሚጠጣ ከእንደዚህ ነገሮች ሰዎችን ከዚህ መከልከሉ ሲጃራ እንደመጠጣት ሌሎችም ራሱ ይሄን የመሳሰለ ነገር ለሰዎች ማብራራቱ የበለጠ ሰደቃ ነው። ከየትኛው ከዛኛው በአይናችን እያየነው ከምናነሳው ድንጋይ ሚስማር ከመሳሰለው ነገር ላይ የበለጠ ይሄን ነገር ሰዎችን ከእንደዚህ ነገር መከልከሉ በጣም ትልቅ ነገር ነው ብሎ ሼክ ኢብኑ ዑሰይሚን ረሂመሁላህ ተዓላ ይናገራሉ። ሌላኛው መጥቀስ የምፈልገው እንደ ሙቀዲማ ወደ ዋና ጉዳይ ከመግባቴ በፊት ሰዎች መካከል ቢድዓ እንዴት ነው የሚስፋፋው? ሰዎች መካከል ቢድዓ ከሚስፋፋበት ምክንያት ወይ ደግሞ መንስኤዎች ውስጥ ኢብኑ ተይሚያ ረሂመሁላህ ተዓላ ያብራር። ከነዛ ውስጥ አንዱ ሲጠቅስ ይላል ከማ ፊ ደርኡ ተዓሩድ አልዐቅል ወነቅል የሚባለው መጽሐፋቸው አምስተኛ ሙጀለድ 378ኛ ሰፍሐ ይላሉ هذا أن ما وقع في هذه الأمة من البدع والضلال كان من أسبابه تقصير من قصر في إظهار السنة والهدى. سبحان الله. هذا ነገሩ أن ما وقع في هذا በዚህ ህዝብ ውስጥ የተከሰተው ነገር من البدع ከቢድዓ والضلال ከጥመት كان من أسبابه ከመንስኤዎቹ من قصر ያጎደለ ነው።
في إظهار السنة ሱናን ከማሳየትና ሐቅን ከማሳየት፣ ትክክለኛ መንገድን ከማሳየት። ኢዘን እኛ ቢድዓ እያየ ዝም እንል ከሆነ ህዝቡ መካከል ምን ይስፋፋል? ቢድዓ ይስፋፋ ነው የሚሄደው። በተለይ ደግሞ እውቀት አለን የሚሉ ዱዓቶች ነን፣ ዳዕዋ እናደርጋለን፣ ሰዎች እናስተምራለን የሚባሉ ሰዎች ቢድዓ እየታየ ዝም የሚሉ ከሆነ ያ ነገር ቢድዓው ምን እየሆነ የሚሄደው? እየተስፋፋ እየተስፋፋ ነው የሚሄደው ማለት እየተስፋፋ እየተስፋፋ ነው የሚሄደው ብሎ ይናገራል። በሌላ ቦታ ላይ ሼኽ ኢስላም ኢብኑ ተይሚያ ረሂመሁላህ ተዓላ ከማ ፊ ሚንሃጅ ሱነ ነበዊያ የሚባለው መጽሐፍ አንደኛው ሙጀለድ 6ኛው ሰፍሐ ላይ ምን ይላሉ? فإن هذا الصنف يكثرون ويظهرون إذا كثرت الجاهلية وأهلها ولم يكن هناك من أهل العلم بالنبوة والمتابعة لها من يظهر أنوارها الماحية لظلمة الضلال ويكشف ما في خلافها من الإفك والشرك والمحال. هذا الصنف በእነዚህ ከሚቆጠሩ ከዛ ውስጥ ከሚገቡ ይበዛሉ፣ ወይዝሀሩን ይታያሉ። መቼ? ኢዛ ከሱረት الجاهلية የጃሂልያ ነገር በህዝቡ መካከል ከተስፋፋ ነው፣ ከበዛ ነው። ወአህሉሃ ጃሂልያ ውስጥ የሚወድቁ ሰዎችም ከተስፋፉ ነው። ወለም የኩን ሁናከ ሚን አህል ዒልሚ በዛ ውስጥ ደግሞ ካልሆነ ነው የእውቀት ባለቤቶች የረሱል ሱናን የሚያውቁ የእውቀት ባለቤቶች ካሌሉ፣ እንደዛ ደግሞ የረሱል ሱና የሚከተሉ ሰዎች ካሌሉ፣ ለምን ያን የረሱል ሰለም ሱናን ግልጽ የሚያደርጉ ያን ብርሃንም ማለት ነው፣ ያን ጨለማን በማንሳት ብርሃን ከፍ የሚያደርጉ ሰዎች ሲጠፉ ነው ሰው መካከል ምን እየበዛ የሚሄደው? ቢድዓ እየበዛ የሚሄደው ማለት ጃሂልያ እየበዛ የሚሄደው። እነዛ ደግሞ እነዛ ዑለማዎች ምን የሚያደርጉት ስራቸው ግልጽ የሚያደርጉ የሚያስወግዱ ምንን ያን መጥፎ ነገርን፣ ሽርክን፣ ሌሎች ነገሮች ሁሉ የሚያስወግዱ ብሎ ይናገራል። ኢዘን ይሄን ይመስላል። ሰምቶ ከሚሰሩበት ሰዎች አላህ ያድርገን። ይሄን ንግግር ለአላህ ብቻ ብለን የምንናገር አላህ ያድርገን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.